ተመልካቾቻችን ከእረፍት ተመልሰናል። እያደረግን ያለነው ነፃ ውይይት ነው። እንግዲህ ያደረግነውን ውይይት ያመለጣችሁ ሰዎች በዩቲዩብ ገጻችን ላይ በመግባት ናሁ ቴሌቪዥን ብላችሁ ማግኘት ትችላላችሁ። እንደዚሁም ደግሞ በፌስቡክ ገጻችን ላይ ናሁ ቴሌቪዥን ብላችሁ subscribe በማድረግ ሌሎች ዝግጅቶችንም ማግኘት ትችላላችሁ። አሁን በኢኮኖሚና በቱሪዝም ላይ ንግግር እያደረግን እንገኛለን። አሁን ሁለተኛው ክፍል ቱሪዝም ላይ ነው። እንግዲህ አቶ ፋንቱ በተለይ ቱሪዝም ላይ ብዙ ስራ ሰርተዋል እና ቱሪዝምን ስንመለከት አሁን ለምሳሌ በዓለም አቀፍ ደረጃ ብዙ ሀገሮች ዋና ገቢያቸው ነው። እንደ እስራኤል፣ እንደ ፈረንሳይ መሰለች እየመራች ያለችው አይደል? ቱሪዝም ላይ።
ፈረንሳይ።
አዎ፣ ፈረንሳይ ነች የምትመራው። እና አብዛኛው ሀገሮች አሁን ጎረቤታችን ኬንያ እንኳን ብንመለከት ከኢትዮጵያ የበለጠ የቱሪዝም ገቢ አላት። የኢትዮጵያ የቱሪዝም ኢንዱስትሪ ችግር እርስዎ የመሩት ነበረ ከዚህ በፊት ይህንና ምንድን ነው ችግሩ ቱሪዝም እንዳያድግ ያደረገው? ኢትዮጵያ ሀብታም ነች በብዙ ነገር፣ በቱሪስት ሊስብ በሚችል ነገር በቱሪዝም ሀብት ሀብታም ነች። ግን ገቢዋ በጣም ያሽቆለቆለ ነው። ለምንድን ነው?
በጣም ጥሩ። መጀመሪያ ትንሽ ስለ አጠቃላይ ስለ ቱሪዝም ጥቅም አንድ ሁለት ደቂቃ መናገር እፈልጋለሁ። በዓለማችን ውስጥ የ global travel and tourism የሚሉት አጠቃላይ የዓለም የጉዞና የቱሪዝም ኢንዱስትሪ ስፋቱ በጣም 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 ትልቅ ነው። በሚሊዮኖች የሚቆጠሩ ሰራተኞችን ቀጥሮ የሚያሰማራ ነው። Resource ኡ በጣም ሰፊ ነው። Over 8 ትሪሊየን ገቢ የሚገኝበት ብዙ አገሮችን ያንቀሳቀሰ ነው። አጥብበህ ደግሞ ስታየው ወደ ቱሪዝም area ስትሄድ ደግሞ በጣም እንደዚሁ ብዙ ሚሊዮኖች ህዝቦችን አሰማርቶ በዓለም ውስጥ የሚሄድ ነገር ነው። በአጠቃላይ ቱሪዝም ስታየው የብዙዎቹ ሀገሮች GDP ማለት ደግሞ ይሄ አጠቃላይ ሀብታቸው ውስጥ ላይ የቱሪዝምን proportion የቱሪዝምን ድርሻ ስታየው ብዙዎቹ ሀገሮች በጣም ትልቅ percentage ያላቸው ናቸው። እንደነ ታይላንድ አይነት ብትሄድ እስከ 10% ከ11% በላይ ነው። Even ሌሎቹ ሀገሮችም ትልልቅ ሀገሮች የምትላቸው የ North Africa ያሉትን ሀገሮች እነ ኬንያንም ብትፈልግ እነ South Africa ንም ብትወስድ አውሮፓ ውስጥ ያሉት of course ከ GDP ratio ኣቸው ላይ የቱሪዝም የሚገኘው ገቢ በጣም በጣም ትልቅ ነው። አንዳንድ ሌላው ደግሞ ስለ ኤክስፖርት ለምሳሌ ብናወራ ብዙ ጊዜ ያው ቡና፣ ሰሊጥ እንደዚህ ብለህ ከምታያቸው ትልቁም proportion ያለው ከቱሪዝም ከሚያገኙት ገቢ ነው እና ቱሪዝም ትልቅ ሴክተር ነው፣ ታላቅ ሴክተር ነው። ለአንድ ሀገር በጣም የሚጠቅም ሴክተር ነው። ከዚህ አኳያ ወደ ሀገራችን ስንመጣ ኢትዮጵያ ሀገራችን በእኔ እይታ በዓለም ውስጥ የዓለም የቱሪዝም ድርጅት ከመዘገባቸው ወደ 65 ከሚሆኑ የቱሪዝም መስህቦች ውስጥ እኔ እንጃ ከበረዶ መንሸራተት በስተቀር የሌላት ነገር የለም። በረዶ መንሸራተትም ደግሞ ራስ ዳሸን ከተሄደ እወድቃለሁ ብሎ ካልተፈራ አንዳንዴ እዛ በረዶ ስላለ መሞከር ይቻላል። ነገር ግን ሁሉም የቱሪዝም መስህብ ያላት የተዋበች ብርቅዬ ሀገር፣ የተዋበ ህዝቦች ያሏት፣ መልክዓ ምድሯ በጣም ቆንጆ ሀገር ኢትዮጵያ ነው ያለን እና ካሉ ታዲያ ይሄ ሁሉ የቱሪዝም መስህብ እያለን ግን አልተጠቀምንበትም። ይሄ የምናያቸው የተፈጥሮ መስህቦች የ natural attractions የምትላቸው፣ ታሪካዊ መስህቦች የምትላቸው፣ ሌላ ይሄ tangible intangible የሚታይና የማይታዩ የሚዳሰሱ የማይዳሰሱ መስህቦቻችን፣ ባህላችን፣ የህዝባችን፣ የተለያየ ብሔር ብሔረሰብ ያለባት ሀገር ኢትዮጵያ ብዙ የሀገር ውስጥንም የውጭ ሀገርንም ቱሪስቶች ለመሳብ የምትችልበት ሁኔታ ያለች ሀገር ነች። አሁን ያለንበት ሁኔታ ምን ይሆናል ብለን ብናይ ከአካባቢያችንም ሆነ ከዓለምም ሆነ በጣም በጣም ዝቅተኛ ቦታ ነው ያለነው። መድገት ሊኖረን ሲገባ በዚህ ላይ ትልቅ ትልቅ ስራ ልንሰራበት ሲገባ ያልሰራንባቸው ብዙ ስራዎች ስላሉ ነው። እንደኔ ግምት ሁሌ ብዙ ጊዜ ነገር mention አይደረግም። ብዙ ጊዜ የምናወራው ስለ ውጭ ቱሪዝም ነው። እኔ ግን መሰረቱ ለብዙዎቹ አገሮች እድገት፣ ለብዙዎቹ አገሮች የቱሪዝም እድገት የ domestic tourism ነው፣ የሀገር ውስጥ ቱሪዝም ነው። የሀገር ውስጥ ቱሪዝም ያደገባቸው አገሮች ነው አሁን ዓለምን እየመሩት ያሉት። አሜሪካን ሀገር ብትሄድ በቁጥር ካልተሳሳትኩ ይቅርታ፣ 90% ቱሪዝሟ የሀገሯ ህዝብ 90% አሜሪካን ነው የሚጎበኘው። 10% ብቻ ነው ሄዶ፣ 10% ብቻ ነው ውጭ ሄዶ የሚጎበኘው።
እዛው ውስጥ
It's very interesting። ምክንያቱም አሜሪካ በጣም ታላቅ ሀገር ናት። ብዙ state ኦች አሏት። ራሱ 54ቱንም state ኦች እንኳን ለማዳረስ በጣም ጊዜ ነው የሚፈጅበት እና ትልቁን እድገት ያገኙት በሀገር ውስጥ ቱሪዝም ነው። ቻይና ብትሄድ ትልቁ የቱሪዝም እድገት የተገኘው በሀገር ውስጥ ቱሪዝም እድገት ነው። የሀገር ውስጥ ቱሪዝም እድገት በጣም ብዙ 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 ጥቅሞች አሉት። ፖለቲካዊ ጥቅም አለው፣ ኢኮኖሚያዊ ጥቅም አለው፣ ማህበራዊ ጥቅም አለው። አሁን የምታየው በሀገራችን ውስጥ ተፈጥሮ የነበሩት ችግሮች አንዱም ህዝባችን እርስ በርሱ ያለመተዋወቅ ጉዳይ ነው። አገሩን ያለማወቅ ጉዳይ ነው። አንድ area ላይ ብቻ ያለችውን ነው የምናውቃት። ከዛ ውጪ ብዙዎቻችን ወተን አናውቅም። ችግራችን ይሄ ነው። ያን ደግሞ ልታሳውቅ የምትችለው በቱሪዝም ነው። ድሮ ልጆች ሆነን አስታውሳለሁ። የፖሊስ መኪና እየተሰጠን በፖሊስ ማርክ እየተሳፈርን ከአንዱ ከተማ ሌላ ከተማ እየሄድን ብዙ ቦታዎችን አይተናል። አልረሳውም በልጅነቴ። አሁን ይሄ የለም። አብሶ የክልል ከተመሰረተ በኋላ አንዱ ክልል እንኳን ሌላ ክልል የሌላውን ከተማ ያየው በጣም ትንሽ ነው። የክልል ከተማን እንኳን የጎበኘ በጣም ጥቂት ነው። ታዲያ እንዴት አድርገህ ትፈርድበታለህ በዚህ ህዝብ? እና ትልቁ መድኃኒቱ የ domestic tourism ነው። Domestic tourism ደግሞ በጣም ቀላል ነው። በአውቶቡስ መሄድ እንችላለን። በአውቶቡስ ነው አሁን የምንሄደው። ዋናው ትልቁ ነገር organize የማድረጉ ጉዳይ ነው። ያን እያስተባበርክ ትምህርት ቤት ሲዘጋ ሰራተኞች፣ የመንግስት ሰራተኞችም የግል ሰራተኞችም በዓመት እረፍታቸው በየወሩ እያጠራቀሙ ምን እያሉ ዛሬ አንዱን ከተማ ይጎበኛል፣ ሌላ ነገር ይጎበኛሉ። እንዲህ ብናረግ ጠቀሜታው በጣም ብዙ ነው። ሀገራችን እናውቃታለን። እቺ የምንወዳትን ኢትዮጵያ የምንላትን በአይን ሄደን እናያታለን። ከሰሜን ደቡብ ድረስ ከምስራቅ ምዕራብ ድረስ ያለውን ህዝብ እናያለን። የህዝቡን ኑሮ ሁኔታው እናያለን። አንዱ ትልቁ መሰረታዊ ችግር ለእኛ ቱሪዝም እድገት አለመጨመር ትልቁ ነገር የ domestic tourism ወይ ደግሞ የአገር ውስጥ ቱሪዝም neglect መደረጉ በእኔ ግምት
አዎ ብዙ ጊዜ እንደውም እንደ ቱሪዝም አይታይም። ማለት እኛ አሁን ቱሪዝም ስናነሳ ከውጭ የሚመጣው ብቻ ነው።
አይታይም። በቃ ለእኔ ይቅርታ አድርግልኝ፣ ለእኔ የተለየ ስሜት ነው ያለኝ። የአንድን አገር ቱሪዝም ልታሳድገው የምትችለው በሀገር ውስጥ ቱሪዝም ነው። መነሻ እሱ ነው። ያለ foreign currency ይረዳሃል። የውጭ ምንዛሬ ብታገኘው ደግሞ ለሌላ ልማት ትጠቀምበታለህ። ይገባኛል። እኔ እሱ እኮ ይቅር እያልኩ አይደለም። ይሄን ስታረግ ነው። በዚህ ምክንያት ለሀገር ውስጥ ቱሪዝም ስታዘጋጃት ሀገርህን፣ ለዛ ደግሞ እኮ infrastructure ኡ ያስፈልግሃል፣ መሰረተ ልማቱ ያስፈልግሃል። መንገዱ፣ መብራቱ፣ ቴሌፎኑ፣ ሆቴሉ፣ ፔንሲዮኑ፣ ምኑ። ይሄ ደግሞ ለውጭ ቱሪዝም ደግሞ base ነው፣ መሰረት ነው የሚሆንልህ። እንዴ ጠይቀህ ትችላለህ። የኢትዮጵያ ሕዝብ አቅም አለው ወይ? እንዴት አድርጎ ነው ሂዶ ሆቴል ሊስተናገድ የሚችለው? እንዴት አድርጎ ነው ፔንሲዮን? አይደለም። ድሮ እኮ ትምህርት ቤት ሄደን ነበር የምናርፈው። ትምህርት ቤቶች ክረምት ዝግ ናቸው። እነሱን ሁሉ convert አድርገህ በጣም በትንሽ ነገር ልታከራያቸው ትችላለህ። ለትምህርት ቤቱ ትልቅ input ነው የምታገኝለት። በሌላ በኩል ግን ሀገርን ታሳውቅ ካሰብክበት ብዙ ነገር አለ። ትልቅ አገራዊ እንቅስቃሴ መደረግ ያለበት አሁን ያለውን ለውጥ ተግባራዊ ልናደርግ የምንችለው ይቺ የምንሳሳላትን አገራችን ኢትዮጵያ የሁሉም አገር እንድናረጋት ከፈለግን ይሄ ፕሮግራም በአስቸኳይ መጀመር ይኖርበታል ብዬ አስባለሁ። ለአንዱ ለቱሪዝም እድገቱ እንትን ማለት ይሄ ነው። ሁለተኛው የፖሊሲ ጉዳዮች ነው። የቱሪዝም ፖሊሲዎች ጉዳይ አሁን ከቅርብ ጊዜ በኋላ ነው እንዳውም ቱሪዝም እንትን weight እየተሰጠው የመጣ። Even ከ institutional arrangement ከዚህ ከአጠቃላይ ካወቃቀር ጀምረህ ለመንግስት priority sector አልነበረም። Priority sector እየተባሉ በተለያየ ጊዜ መንግስት ከሚያወጣቸው ብሔራዊ ፕላኖች ውስጥ ብታየው አሁን ከቅርብ ጊዜ ወዲህ ነው ቱሪዝም ከአንዱ የ priority sector ኦች ውስጥ የገባው። ደግሞ እንደ ፖሊሲ እንደ አሰራር ደግሞ መንግስት priority sector ውስጥ ከሌለ የምታገኘው እንክብካቤም ደግሞ በዛው ልክ ያነሰ ነው። ይሄ ማለት ምን ማለት ነው? ቱሪዝም የራሱ infrastructure ኦች አሉት። ለሌላው ብለህ ደግሞ የምትሰራው infrastructure አለ። መንገድ ለምሳሌ ለቱሪዝም ብለህ ብቻ አይደለም የምትሰራው፣ ለአጠቃላይ ለኢኮኖሚ ይጠቅማል ብለህ ነው የምትሰራው። ያ ግን ቱሪዝምን ይጠቅማል of course። ግን የራሱ ደግሞ infrastructure ኦች አሉት። ሆቴል በለው፣ ፔንሲዮን በለው፣ ምን በለው፣ travel agency ዎች እንደዚህ እንደዚህ ደግሞ የራሱ infrastructure ኦች ናቸው ማለት ነው። ስለዚህ ምንድነው ትልቁ መሰረታዊ Problem ኣችን የነበረው ቱሪዝምን እንደ priority sector፣ ይሄ ሀብት እያለን፣ ቅድም የዘረዘርኩልህ ወደፊት የምነጋገርበት ሀብት እያለ፣ ያን ሀብት ሊያስጠቅም የሚችል የቱሪዝም ፖሊሲ የለንም እያልኩ አይደለም፣ በጽሁፍ አለ። በነገራችሁ ላይ በጣም የምትገረሙት ቢኖሩ መንግስት የቱሪዝም ፖሊሲ አለው። መንግስት የ master plan አለው። የቱሪዝም master plan ብሎ አለው። በጣም ዝርዝር የሆነ። በዚህ የቱሪዝም master plan ግን ተሰርቶበታል። የሚያጠያይቅ ነው፣ የሚያወያይ ነው።
መቼ ነው የተሰራው? ይሄ?
ከ2015 እስከ 2025 የሚቆይ 10 ዓመት አለ። እዛው website ኣቸው ውስጥ ማግኘት ይቻላል፣ ማንበብ ይቻላል። በጣም ዝርዝር የሆነ በተለያዩ የቱሪዝም ሴክተሮች ላይ ሊሰሩ የሚገባቸው ነገሮች ሁሉ ተሰርተዋል። ያ ቢሰራ አሁን ወንድሜ የጠየከኝን ጥያቄ በተወሰነ ደረጃ ይቀንሰዋል። ግን እየሰራንበት አይደለም። አንደኛ እዛ አካባቢ ብዙ የመለዋወጥ ጉዳይ ታያለ፣ የኃላፊዎች መለዋወጥ ታያለ። አንዱ የጀመረውን አንዱ ተከትሎት አይሄድም። እንዲህ እንዲህ አይነት problem ኦች አሉ። ስለዚህ to conclude ምን ለማለት ፈልጌ ነው፣ በአገር ውስጥ ቱሪዝም ላይ ትኩረት እናደርግ፣ ጥቅም አለው። በተለይ ወቅታዊ ለሆነው ሁኔታ ብዙ መፍትሄ ሊሰጥልን የሚችል ሁኔታ አለ። አገራችንን እንወቅ። ምዕራብ ኢትዮጵያ ያለውን መስህቦች ላይ ይፈልጋል። ደቡብ ያለው መስህቦች ላይ ይፈልጋል። እያንዳንዱ ዜጋ ላይ ይፈልጋል። ይሄ ሲሆን ነው አንድነት፣ ፍቅር እየአዳበርከው የምትሄደው። ይሄ አሁን ካለው ዓላማ ጋር ሊሄድ ይችላል ብዬ foreign tourism በሚመለከት በነገራችን ላይ የውጭ ቱሪስቶች የሀገር ውስጥ ሁኔታችን አይተው ነው የሚመጡት። አገር ሰላም ከሆነ፣ አገር በፍቅር ላይ ከሆነ፣ አገር አንድ ከሆነ፣ ዛሬ እኮ አሁን ኢትዮጵያ ያላት image የዛሬ 2 ዓመት ከነበረው በጣም የተለየ ነው። ውጭ እኔ በአጋጣሚ በስራ አጋጣሚ እመላለሳለሁ፣ እሄዳለሁ። ሰሞኑም አንድ ትልቅ global conference ውስጥ ተሳትፌያለሁ። እዛ ውስጥ እኮ በቃ ሁሉም የሚያወራው ከ CEO ጀምረህ የሚያወራው ስለ ኢትዮጵያ ነው የሚያወራው። ብሎግ ውስጥ በቃ የሚጽፉት ስለ ኢትዮጵያ ነው የሚጽፉት። አፍሪካ ከተባለ አሁን ኢትዮጵያ ነው የሚጻፈው። ይህን ማድረግ እየተቻለ ለምን image ደግሞ ለቱሪዝም ትልቅ ገጽታ አለው። በዚህ ምክንያት አሁን ብዙ አውሮፓውያኖች ይሁን አሜሪካኖች አሁን በጣም interest ናቸው። ይቺ ሀገር ማን ናት? Let's go and see ማለት ላይ ነው ያሉት። ስለዚህ አገር ውስጥ የምንሰራው ነገር ሁሉ፣ ቅድም ዝም ብዬ አይደለም ስለ domestic tourism ያወራ፣ አገር ውስጥ የምናረጋት ነገር ሁሉ፣ የምናደርገው ለውጥ፣ የፖለቲካ ለውጥ፣ የኢኮኖሚ ለውጥ፣ የማህበራዊ ለውጥ ውጭ ሁሉ image ኣችንን ከፍ ያደርገዋል። Image ከፍ ያደረግ ማለት ደግሞ ቱሪዝምን ያሳድግልሃል ማለት ነው። ብዙ foreigners attract እናደርጋለን። ከዛ በኋላ ግን ቱሪስቶች ከመጡ በኋላ ደግሞ ብዙ challenge ኦች አሉብን። ከ airport ጀምረህ ኢትዮጵያን ጎብኝተው እስኪወጡ ድረስ በጣም ብዙ list፣ checklist ላወጣልህ ይችላሉ። ብዙ ችግሮች አሉ። ሰዓታችን እንትን እንዳል ብዬ ነው።
አይ ነው ጥሩ፣ እንመለስበታለን ይህችን ነጥብ። አቶ ቴዎድሮስ፣ እንግዲህ እርስዎ በዚህ በኢንቨስትመንቱም እንደገና ቱሪስትም ሆነው ብዙ ሀገር ሄደው አይተዋል። መካከለኛው ምስራቁን በተለይ ደግሞ በደንብ ያውቁታል። አሁን እሳቸው ያነሱት አለ። የኢትዮጵያ ከሌሎች ሀገር ጋር ሲነጻጸር ምንድን ነው ችግሩ የቱሪዝም ኢንዱስትሪ?
እንግዲህ በሁለት መልኩ ብናየው ጥሩ ነው። አንደኛው እንደተባለው domestic tourist ነው። እሱ ላይ ያለኝ ነገር አለ። ፋንቱ ባለው ላይ የምንስማማበት ነገሮች አሉ። መጀመሪያ homework ኣችን መስራት ያለብን ከቤታችን ብንጀምር። ብዙ ጊዜ ድሮ እኔ እንኳን በራሴ ጊዜ በማውቀው በክረምት ሰዓት የአየር መንገድ የትኬት fare እንኳን student fare ተብሎ ነበረ። አሁን እኮ የለም፣ ጭራሽ ወጥቷል፣ አይታሰብም። ድሮ ልጆች ከዚህ ድሬዳዋ ስንሄድ ቤተሰቦቻችን የተማሪ fare ርካሽ ስለሆነ ቤተሰቡን አንድ ጊዜ እንኳን afford ያደርጋል፣ ድሬዳዋ ወስዶ ልጆቹን አሳይቶ ለመምጣት encourage ይደረግ ነበር ማለት ነው። አሁን አየር መንገዳቸው እንኳን ሲያድግ እንደዚህ አይነት fare ኦችን አውጥቶ ጥሏቸዋል። ይሄ አንዱ መተኮር ያለበት ነገር እና በሌላ በትምህርት ቤቶች ላይ ያለ ድሮ የጉብኝት ፕሮግራሞች ነበሩ። እኔም በትምህርት ቤት ቢቀር እንኳን የሆነ ነገር አስተማሪ ሰብስቦ በአውቶቡስ እንዴት ደስ ይለን ነበር ለመሄድ ዝግጅት ያለ ነገር እንደው ሶደሬ እንኳን ተብሎ ሲባል ምን ያህል ነገር ነበረ። አሁን አለ ወይ? የለም። እንደውም ወላጁም አሁን እውነቴን ነው አምኖ ለትምህርት ቤት የመስጠቱም ነገር እየቀረ መጥቷል። ለምን? ከአይምሮ ውስጥ ስለወጣ እኮ ነው፣ እየጠፋ ስለመጣ ልጁን አምኖ ሶደሬ ይዤ ሄጄ አስተማሪው ያስጎብኝቼ እመልሳለሁ ቢል በጣም ትግል ነው የሚሆነው። በአሁኑ ሰዓት ወላጅ አንቆ ነው የሚይዝ። ለምን ወጥቷል። መሄድ መጎብኘት፣ challenge ኡን መተያየት፣ ይሄ አንዱ ከአንዱ ጋር ያለው ነገር በጣም እየጠፋ ነው የመጣው፣ አልተሰራበትም። ስለዚህ ትምህርት ቤቶች ላይ እንኳን ቢጀመር ይሄ ፖሊሲ እንደው በዚህም አጋጣሚ ቱሪዝም መስሪያ ቤት ባለሙያዎች ወይም አመራሮች ይህንን አጋጣሚ የሚሰሙ ከሆነ እስቲ target አድርጉት። 20 ሚሊዮን ወጣቶችን ማስጎብኘት እንችላለን የሚል እቅድ ቢያወጡስ? ምንም እኮ አይደለም፣ ብዙ ትልቅ አይደለም። እዛው እኮ ኢሉባቡር ያለው ከመቱ ድረስ ሊሆን ይችላል የሚያዘዋውሩ ተማሪውን በአውቶቡስ። አዲስ አበባ ያለውን አዳማ ላይ ሊሆን ይችላል። አዳማ ላይ ያለውን ቅርብ የሆነውም ሊሆን ይችላል። ከዛ ደግሞ ወደ ክልሎች ቢወስዱ ከዚህ ያለውን እንዲህ ለፖለቲካውም ይረዳቸዋል። ትግራይ ውስጥ ያለውን ነገር እኮ የማያውቅ በጣም ብዙ ሰው አለ። እና እኔ ቤተሰቦች አንዳንድ ነገር በርቀት ሲመጣ ስናየው የሚወራና የሚታየው የተለያየ ነው። ይሄን ማየት ያስፈልጋል። ወጣቱ ከዚህ ተነስቶ አሁን እየጀመሩ ይመስለኛል። እንደውም በቅርብ የክልል አስራ ማን ነው የአዲስ አበባ ክልል መስተዳደር ወደ ትግራይ በዚህ ሳምንት መሰለኝ ይዘው ለመሄድ እየተዘጋጁ ነው ክብር ከንቲባው። እና ይሄ መሆን ያለበት ነው። እዛ ያሉ ወጣቶችን ደግሞ እዛ ያለው መስተዳድር ማምጣት አለበት። ምንም ለውጥ ያለው ነገር እንደሌለ፣ ሌላ ሀገር ሳይሆን አንድ ሀገር እንደሆነ፣ ከዛ አንስቶ ወደ ኦሮሚያ ወስዶ ኦሮሚያ ያለውን ሀብት የእሱ ሀብት መሆኑን ማሳየት አለበት። እሱ እንዲከባከበው እንደሚገባ ማሳወቅ አለበት። ይሄ ሲደረግ የ domestic ቱሪዝሙም ያድጋል። ይሄ የገንዘብ circulation ኑንም ይጨምረዋል። እኔ እጅ እዛ እጅ እዛ ገጠሩ ውስጥ ሲኬድ ይገባል እና ይዟዟራል ገንዘብ። ይሄ circulation tax ም ላይ impact አለው። እዛ ሄዶ ሬስቶራንት ሲበላ 15% ቫት ከፈለለት፣ መንግስት አገኘ ማለት ነው። ይሄ በጣም ነው ትልቅ የሚያንቀሳቅሰው። ይሄ ነው አንዱ መዞር ያለበት። የተከማቸውም አዲስ አበባ ላይ ከሆነ ገንዘብ ማንኛውም መውጣት አለበት፣ መበተን አለበት። ያ disperse ሲደረግ ሁሉም ጋር ሲገባ አንደኛ አገር ያድጋል፣ ትልቅ ነገር ነው። አስተሳሰባችንም እየተለወጠ ይመጣል ያለው ነገር። ሁለተኛው በውጪ ላይ የነበረው ነገር ቀደም ሲል ብዙ በጠበቅነው ነገር ያልሄደው እንደተባለው እንዲህ ሰላም ሳንሆን እንዴት ነው ሰው ለችግር እኮ አይመጣም፣ ለመዝናናት ነው የሚመጣው። የሰውን ችግር ለማየት አይደለም አንድ ቱሪስት የሚመጣው። የተሻለ ነገር ነበር ወይ ብንል እንኳን እሱ የኢትዮጵያዊው እንኳን ለእረፍት የሚያይመጣበት ጊዜ ነበር የነበረው። ዲያስፖራው እንኳን እንዲህ 20 ዓመት የሞላው እኮ 30 ዓመት የሞላው ዲያስፖራ አሁን ከለውጡ በኋላ ገብቶ አገሩን እያየ ያለበት ሁኔታዎች አሉ። ምንድን ነበር? ሰላም የለም ነበር ማለት ነው። ፖለቲካው ምን ያህል role እንዳለው ቱሪዝም ላይ ነው። አትገባትም ተብሎ የታገደ በሚሊዮን የሚቆጠር ኢትዮጵያዊ ነበር። ወዶ ሳይሆን አገሩን ጠልቶ ሳይሆን ሲሄድ አማራጭ አጥቶ ነው። አንዳንዴ መንግስትንም ባይጠላ ጠልቻለሁ ብሎ ማለት አለበት። ለመኖር እኮ ዳቦ ለመብላት ነው እንጂ ውረት ሀገሩን ጠልቶ አይደለም። ስለዚህ ይህንን concept ይህንን ነገር ካወቀ መንግስት እንደዛ ብሎ እንኳን ቢል አይቶ እንዳላየ ዝም ማለት አለበት እንጂ አገር real አገሩን ጠልቶ አይደለም የተሰደደው። አገሩን ጠልቶ የሚሰደድ አለ፣ መንግስትን ጠልቶ ነው የሚሰደደው። ለዚህ እሱን እንኳን መመለስ አልቻልንም ነበር። ይሄ አገር ውስጥ መጀመሪያ ቱሪዝም ላይ አልሰራንም። ከዛ ደግሞ የአገር ውስጥ ኢትዮጵያዊ የሆነውን ላይ አልሰራንም። ከዛ አልፎ ነው እንግዲህ ሶስተኛው ደረጃ ደግሞ የውጭ ቱሪስትን የምንስበው። ይሄ እንደተባለው ሰላም ሲኖር፣ ፍቅር ሲኖር፣ ይሄ infrastructure ሲኖረን ብዙ ነገር የምንስባቸው አሉ። እንደ ታይላንድ ብዙ ጊዜ እኛም የምናሳልፍበት ኤዥያ ላይ ስለነበርኩ ብዙ ገቢያቸው ከዛ ነው። እንደው በመንግስት ለውጥ በመንግስት እንኳን ችግር ከተፈጥሮ ቱሪስቱ ችግር ሲፈጠርበት እኔ አስታውሳለሁ አንድ ጊዜ ገብቶ የመንግስት ችግር ነበር፣ የአስተዳደር እና prime minister ኡን ተቃውሞ አይወጣም አይገባም ቱሪስቱ ብለው ዘግተውት ነበር ኤርፖርቱ ምናምን። መንግስት ምንድን ነው ያደረገው? Automatically ለቱሪስት ቱሪዝም በሙሉ ባላችሁበት ሆቴል free ነው ተጠቀሙ ተባለ። እስከሚያመቻቹት እስከሚያረጋጉበት ድረስ መንግስት ነበር የሚከፍለው፣ እንዳይቀርበት ነው። 10 ቀን አስራ ምናምን ቀን ሆቴል በነፃ ነው፣ ምግብ በነፃ ነው። ቱሪስቱ የበለጠ እንደውም ሊሄድ ያሰበው ነፃ ከሆነ ለምን አንቀመጥም ብሎ እዛው ነበር ያሳለፈው 10ሩን ቀን ችግሩንም አብሮ እስከሚፈታ ድረስ። ያን ያህል ለምንድን ነው ያደረጉት? ያን ያህል ነገር የወሰዱት ቱሪዝሙ ትልቅ ለእድገታቸው ትልቅ ተስፋ ያለው ነገር በዛ ነው የሚኖሩት። ስለዚህ እንደዚህ አይነት ትኩረት አድርገን አይደለም የምንሄደው የነበረው። ፖሊሲ ቢኖርም implementation ኑ ላይ ችግር ነበር። የአየር መንገድ እኮ ስንት ጮኸን አይደለም እንደ ጥናት ሁሉ አጥንተን ሰጥተናል ለመንግስት። Transit passenger ኦችን እባካችሁ ለ8 ሰዓት ለ6 ሰዓት እንኳን $100 እንዲያጠፉ አድርጉ ብለን ተማሪ ያለን ቻይና እያለው አጥንተን ሰጥተናል።
አናደርገውም ነበር። አዋክበን ነበር ይዘነው የምንሄደው። እንዲያይ ማንፈቅድለትም ነበር። እንውጣ ብሎ የሚታገል ነበር። ዛሬ flight delay ስለሆነ 12 ሰዓት መቀመጥ የለብኝም ልውጣ ብሎ ምን አለበት ፓስፖርቱን hold አድርጎ ትንንሽ van ኦች አዘጋጅቶ እንደው ያለንን እንኳን ሙዚየማችንና ኢትዮጵያን ታሪክ አውቆ የሚመለስበትን መንገድ ብናመቻች አንዱ እንትን ነበር። ስለዚህ አልተሰራበትም፣ ብዙ ያልተሰራበት ነገሮች አሉ። አሁን ትንሽ ለውጦች እየመጡ ነው ያሉት፣ የተሻለ ነገር ይሰራል። ግን የነበሩትም ነገሮች ቆመዋል ነው። እኔ ወደፊት ያለው የተሰራው ወይም ለሚቀጥሉት አመታት ተብሎ የተቀረጸው ፖሊሲ ሳይሆን ፖሊሲም ሳይወጡ በፊት የነበሩት ነገሮች ይሄ ሀገር የ domestic tourism ላይ የነበረው ነገር totally የቆመበት ጊዜ ነበር። ከነበረውም መንግስት አኳያ ይመስለኛል። ይሄ ላይ ብዙ ቢተኮርና ቢሰራበት የተሻለ ነገር ያመጣል ብዬ አስባለሁ።
ጥሩ፣ እንግዲህ ችግሮችን አንስተዋል። አሁን ጥሩ እንትና አሁን የታይላንድ ላይ የተደረገው ነገር ለኢትዮጵያ ትልቅ ትምህርት ነው። ማለት ቱሪዝም ላይ ችግር እንኳን ሲመጣ መንግስት ራሱ risk ኡን ወስዶ እንዲህ አይነት ነገር ማድረጉ ትልቅ ነገር ነው። አሁን ከችግሮቹ እንነሳና ምንድን ነው አሁን፣ ምክንያቱም የዚህ ውይይት ዓላማ ምንድን ነው? ኢትዮጵያ የተሻለ ነገር እንድታገኝ ያሉትን ችግሮች ነቅሶ ማውጣት ነው። እንግዲህ ቱሪዝም ሲባል ከአየር መንገድ ጀምሮ ሆቴሎችን፣ የትራንስፖርቱን ብዙ ነገሮችን ያቀፈ ነው እና ምንድን ነው አሁን ያለው ችግር የሚሉት?
ጥሩ ነው። በመጀመሪያ ደረጃ ቅድም ከጀመርኩ ከ domestic tourism እንዴት እናስፋፋው ለሚለው እንግዲህ በአሁኑ አጠራር በአሁኑ አከላለል ክልል በስሩ ያው የቱሪዝም ቢሮዎች አሉ፣ እስከ ወረዳ level ድረስ አሉ። ትልቁ መሰረታዊ objective ኣቸው፣ ፕላናቸው፣ እቅዳቸው፣ የአመቱ እቅዳቸው ላይ በዚህ በቱሪዝም በ domestic tourism በአገር ውስጥ ቱሪዝም ላይ ያተኮረ እቅድ ማውጣትና በዛ ላይ የ action plan አዘጋጅቶ የመሄዱ ጉዳይ ነው የሚሆነው። የውጭ ቱሪዝምን በሚመለከት እንግዲህ የፌዴራል መንግስቱ የቱሪዝምና የባህልና የቱሪዝም ሚኒስቴር ካሉት ፕሮግራሞች አንዱ ትልቁ ስራ እኔ መጫወት አለበት ብዬ የማስበው አገራችንን ወክለው በየቦታው ያሉ ኤምባሲዎቻችን ናቸው። የኤምባሲዎቻችን ትልቁ ስራ ያው ኢኮኖሚ ላይ ነው ብዬ ነው የማስበው። ከኢኮኖሚ ደግሞ የአገራዊ ገጽታን በማሳየት ቱሪዝምን ላይ ትኩረት ተሰጥቶ ብዛት ያለው ቱሪስት ወደ ሀገራችን እንዲመጣ የማድረግ ጉዳይ ነው።
በነገራችን ላይ ይህንን ጠቅላይ ሚኒስትሩ አንስተውት ነበር ባለፈው አምባሳደሮችን በሾሙበት ጊዜ።
Okay። እና እኔ መቼም ዋና የትኩረት አቅጣጫም ይሆናል ብዬም ስለማምን ነው። ትልቁ ስራ መሰራት ያለበት በኤምባሲዎቻችን በኩል ነው። የኤምባሲዎቻችን ከአምባሳደራችን ጀምሮ ስራቸው መሆን ያለበት ምንድን ነው? በየቦታው እነዚህ ቱሪስት አመንጪ ይሆናሉ ብለው በሚያስቧቸው ድርጅቶች እየዞሩ የኢትዮጵያን image ማስተዋወቅና ወደ ኢትዮጵያ ከዛም በኋላ ደግሞ ትልቁ ነገር ምንድን ነው መሰለህ፣ በእነዚህ ባደጉ ሀገሮች ላይ ዝም ብሎ በግለሰብ የሚመጣ ቱሪስት አይደለም ለአንተም የሚጠቅምህ፣ ተደራጅቶ የሚመጣ ነው። ተደራጅቶ የሚመጣ ደግሞ በ tour operators በኩል የሚመጡ ናቸው። እና ምን የሚባሉ አሉ መሰለህ፣ wholesale tour operators የሚባሉ አሉ። ይሄ wholesale ማለት ምንድን ነው? በጅምላ ቱሪስቶችን የሚልኩ ትልልቅ ድርጅቶች አሉ። አውሮፓም አሉ፣ አሜሪካም አሉ፣ ኤሲያም አሉ። እነሱ ጋራ በቃ የአንድ ቀን ግንኙነት ሳይሆን በጣም ተደጋጋሚ ግንኙነትን ማድረጉ ጥሩ ነው። አሁን በተለይ ሀገራችን አሁን ያለችበትን ለውጥ ለ image ኣችን ይረዳል። እኔ አሁን እየተገነዘብኩት የመጣሁት ከምታገኛቸው foreigners ከሚሰጡ feedback ም ከሚሰጡ አስተያየትም ስትረዳ አሁን ያለው image ይረዳቸዋል አምባሳደሮቻችን እና ኢትዮጵያ ክፍት መሆኗል። ይሄ ትልቅ ስራ መሰራት ያለበት በአምባሳደሮች ይሄን አድርገን አስተዋውቀን እንግዲህ of course ከዚህ በፊት traditionally የተለመዱ ነገሮች አሉ። ይሄ trade fairs የሚባሉ አሉ፣ ኤግዚቢሽኖች የሚባሉ አሉ። ምልክ የተወሰነ ነገር ሊረዳ ይችላል፣ ግን ይሄ major ኡ አይደለም። ትልቁ ስራ ምንድን ነው? ይሄም ሁሉ ሆኖ ወደ ሀገር ውስጥ ሲገቡ መጀመሪያ ከ airport ዋናው ትልቁ ወደ 95% የሚመጣው ቱሪስት የሚመጣው በአሁኑ ጊዜ በ airport በኩል ነው። ትልቁ የነበረብን problem የቪዛ problem ነው የነበረው። Thanks to the new policy፣ አዲሱ ፖሊሲ ምስጋና ይግባውና አሁን በተለይ አፍሪካኖች ሁሉም አፍሪካ ሀገሮች ከ airport ቪዛቸውን እንዲያገኙ ተፈቅዷል። ይሄ ቀላል ለውጥ እንዳይመስላችሁ። ከዛ በፊት እኔ በግሌ እናደድ ነበር፣ እቆጨ ነበር። 32 ነው 34 ሀገሮች የአውሮፓና የአሜሪካ ሀገሮች ያገኛሉ። ግን የአፍሪካ መዲና አዲስ አበባ ሁና አዲስ አበባ የአፍሪካ ዋና ከተማ ናት እያልን እያወራን ለአፍሪካኖች ግን የምንሰጠው ግምት በጣም ዝቅተኛ ነው የነበረ። አሁን ትልቁ ግምት የተሰጠውና በአፍሪካ ወንድሞቻችንና እህቶቻችን ናቸው። አዲስ አበባን ደግሞ የራሳቸው ከተማ አድርገው ስለሚያዩቸው የሚመጣው የቱሪስት ቁጥር ቀላል አይሆንም። You'll see it very soon ትልቅ ለውጥ ይመጣል። ምክንያቱም በእያንዳንዱ አገርም already ይሄ ነገር ተነግሯል። ኢትዮጵያ ውስጥ ብትሄድ ያለ ቪዛ መግባት ትችላለህ። ኬንያ እንኳ በአቅሟ እዚህ ኬንያ በጎናችን ያለችው ማለት ነው፣ እኛን ቪዛ ስለማትጠይቀን በማንኛውም ጊዜ ተነስተህ መሄድ ትችላለህ። ምን ያህል ጥቅም በአካባቢ ሀገሮች ላሉ በሙሉ visa free ነው፣ መግባት ይችላሉ። ኢትዮጵያ መሄድ ማድረጓ ትልቅ ለውጥ ነው ብዬ ነው የማስበው። በጣም ትልቅ positive ለውጥ ነው። ከገባ በኋላ እንግዲህ የትራንስፖርት ችግሮች አሉብን። ከዛ በኋላ ከ airport ሄደህ ሆቴል ነው የምትገባው። ከሆቴል መጀመሪያ ራሱ ከ reservation ጀምረህ ክፍል ከመያዝ ጀምረህ እስክትወጣ ድረስ ብዙ መሰራት ያለባቸው መሻሻል ያለባቸው የ service እንትኖች አሉ። ትልቁ ነገር ደግሞ መሰለህ ሆቴል ከገባ በኋላ በቆይታ ጊዜ በተቻለህ መጠን አንተ የእያንዳንዱን ቱሪስት ኪስ አልበህ ማስቀረት አለብህ። ያን እያደረግን አይደለም። Maximum የሚመጣው አገር ጎብኝ ለሆቴል ይከፍላል፣ ለምግቡ ይከፍላል። ከዛ በኋላ በጣም ጥቂት ነገር ነው፣ ገንዘቡን ነው ተመልሶ ይዞት የሚሄደው። ይሄን ልናደርግበት የምንችል ነገር የለውም። ቱሪዝም ደስ የሚልህ part ምንድን ነው መሰለህ? Multi sectoral ማለት multiplier effect ኡ ወይም ደግሞ ግንኙነቱ በጣም ብዙ ናቸው። የግብርና ጋር በጣም ትልቅ ግንኙነት አለው። አሁን እኛ ግብርናን priority ይሰጣል ያለ መንግስት ትልቅ input አለው ለግብርና። ኢንዱስትሪም ጋር ትልቅ ግንኙነት አለው። ከተለያዩ ሴክተሮች ጋር ግንኙነት አለው ቱሪዝም። ዋናው ትልቁ ነገር ግን ምንድነው? ወደ ሀገራችን ውስጥ የገባውን ገንዘብ መልሰው ይዘው እንዲሄዱ ነው የምናደርገው። አላስቀረነውም ከዚህ።
የሚያጠፉበት ቦታ የለም።
አዎ፣ አሁን አቶ ቴዎድሮስ ታውቃለህ፣ ቻይና ብትሄድ ይዘሃት የሄድካትን ገንዘብ 5 ሳንቲም መጨረሻም ተበድረህ ይሆናል ዕቃ ገዝተህ የምትመጣው። The same thing አውሮፓም ስትሄድ አንድ ሳንቲም የምትመልሰው ነገር የለህም። ሁሉ ነገር ያምርሃል። እኔ እንደነሱ አድገናል እንደሱ መጥቀናል ሳይሆን ለቱሪስቶች ይዘውት ሊሄዱ የሚችሉት ላይ ትኩረት የለንም። ከ souvenir አቅም እንኳን souvenir ኦቻችን አሁን በ souvenir shop ኦቻችን ብትሄድ አብዛኛው ከኬንያና ኡጋንዳ የመጣ ነው፣ ከታንዛኒያ የመጣ ነው። ይሄ የአፍሪካ ወንድሞቻችን የእህቶቻችን ቅርሶች እዚህ ሀገር አይሸጡ እያልኩ አይደለም። መዲናቸው ስለሆነ ሊሸጥ ይችላል። እኛስ ከዛ ነቅተን የኢትዮጵያ ቅርሶቻችንን 1.1 ሚሊዮን square kilometers area ያለውን የኢትዮጵያን መሬት 110 ሚሊዮንን ሕዝብ represent የሚያደርጉ souvenir ኦች በየ souvenir shop ኦቻችን አለን ወይ? ይሄ እኮ አሁን እንግዲህ ስለ ወጣቱ ስራ ጋር ልታያይዘው ነው ማለት ነው። ስለ ሴቶች እህቶቻችን ስራ ልናስብ ነው ማለት ነው። አሁን በጣም ደስ የሚለኝ አንድ ትልቅ እድገት፣ ጥሩ ነገር ደግሞ ጥሩ ነው ብሎ ማውራት ስለሚያስፈልግ በ weavery ወይም ደግሞ በዚህ በሸማ ስራ የተደረገው እድገት ቀላል እድገት አይደለም። ከኢትዮጵያኖች አልፎ ለውጭ ሀገሮች ሁሉ ትልቅ እንደ ትልቅ attraction፣ እንደ ትልቅ መስህብ ሆኗል። ትልቅም ስራ እየተሰራ ነው። ትልቅም ገቢ እየተገኘበት ነው። ነገር ግን በተለያየ area፣ በ bamboo area ልትለው ትችላለህ፣ በ silver ነገር ብትለው ትችላለህ፣ ከእንጨት ጋር የተሰሩ ነገሮች ትችላለህ። ብቻ በአጠቃላይ ምን ለማለት ፈልጌ ነው፣ ብዙ ልንሰራ ስንችልና ብዙ ገንዘብ ልናገኝ የምንችልባቸው ነገሮች ሲኖር አልሰራንበትም። ምክንያቱም challenge ኦች አሉ። Challenge ኦቹን በእያንዳንዱ challenge ላይ እየተነጋገሩ መፍትሄ መኖር ስለሚያስፈልግ ብዬ ነው።
እንግዲህ መንግስት ይሄን በተመለከተ አንድ የተወሰኑ እንቅስቃሴዎችን እንዳደረገ አውቃለሁ። ማለት service ኡን ለመደገፍ ሲል ከቀረጥ ነፃ እነዚህ እዚህ ሴክተር ላይ ያሉ ድርጅቶችን ከቀረጥ ነፃ ባለሀብቶችን ለመርዳት ከቀረጥ ነፃ አንዳንድ ነገሮች እንዲያስገቡ ፈቅዶ ነበር። ግን ያ በአግባቡ ጥቅም ላይ አልዋለም። አንዳንዶቹ እንደውም በሌለ ድርጅት ሁሉ ቀረጥ ነፃ እቃ እያስገቡ ብዙ አላግባብ ተጠቅመውበታል ይባላል። እና ይሄ የመንግስት ችግር ብቻ ሳይሆን ባለሀብቱም ጋር ችግር አለ የሚባል ነገር አለ። አቶ ቴዎድሮስ።
እውነት ነው፣ ይኖራል። ሁልጊዜ ፖሊሲውን በትክክለኛ አቅጣጫ ተጠቃሚ ያደርጋል ብሎ ማሰብም አያስፈልግም። እንደየባህሪያችን የተለያየንን፣ እንደየ አስተዳደጋችን የተለያየ፣ ነጋዴም የመጣው ከተለያየ ህብረተሰብ ውስጥ ነው። የተለያየ አስተዳደግ ይዞ ነው የሚመጣው እና ባገኘው አጋጣሚ የመጠቀም ሁኔታዎች አሉ። መንግስትም ደግሞ ብልጭ አድርጎ የሚያጠፋቸው ነገሮች ስለሆኑ ከሴክተሩም ውጭ ያሉ ሰዎች መኪና ተፈቀደ ሲባል ለሌላው ያልተሰጠው ነገር ስለሆነ professional ም ባይሆን ወደ ሌላው ሴክተር ይገባና ላንድ ክሩዘሮቹ ማስገባት ይፈልጋል። ነገ አይገኝም የሚባል ነገር እውነት ነው። ያበሩትና ያጠፉታል። ሁልጊዜ ያለው ባልቦላው ያለው መንግስት እጅ ስለሆነ፣ ስለዚህ የተወሰኑ ሰዎች ሲከፈት ተሯሩጠው አለ ሴክተራቸው ገብተው ያን ላንድ ክሩዘር ያመጣሉ ምናምን፣ ለሌላ ነገር ይጠቀሙበታል። እውነተኞቹ ላይ ሳይጠቀሙበት ወይ ሳይዘጋጁበት እንደውም ከእጃቸው ሌሎቹ ሰዎች ተጠቃሚ ሆነው የሚዘጋበት ሁኔታዎች አሉ። እንግዲህ በሂደት ይሄንን እያደግን ስንመጣ እየቀረ የሚመጣበት ሁኔታዎች አሉ። በሌላው በኩል እንግዲህ ወደኋላ መለስ ብዬ አቶ ፋንቱ ባለው ላይ እንትን የምለው፣ እሺ መክፈቱንስ ከፍተናል። የተከፈተውን በር የምናስተናግድበት mechanism ኡ አለን ወይ ነው እኔ ሁልጊዜ የምናየው። ቀደም ሲሉትም እኮ ይህን ቪዛ upon arrival ቪዛ የሚያገኙ ሀገሮች በደንብ አልተስተናገዱም እኮ። አንዳንድ ጊዜ የአሜሪካን flight ወይም በጠዋት early የሚገባው flight ሲገባ እኮ ከደረሳችሁ ኤርፖርቱ ይሸታል። እውነታውን እኮ ነው። መታጠቢያ ቤቱ ይሸታል። ከዛ በተረፈ የኢሚግሬሽን ሰራተኞች ተፈልገው ነው የሚመጡት። አውሮፕላን ገብቶ ሰው ተሰልፏል። አንዳንድ ጊዜ ዩኒፎርማቸው የሚያሳዝን ነው። በእውነቴን ነው። ጸጉራቸው አልተሰራ። በጣም ብዙ ነገሮችን የሚጋብዝ ነገር አልነበረም። አተን ነው ወይ? አላጣንም እኮ። ካምቦዲያ ብትሄዱ በጣም የፈራረሰች ሀገር border ላይ ያለው ቱሪስትን የመቀበል ባህሪ፣ የተዘጋጅነት ስሜቱን ስታዩት አሜሪካን ሀገር ካለው ጋር አይተናነስም። Border ላይ ሄደን border ለመጎብኘት ስንገባ የዩኒፎርማቸው ጽዳት፣ አለባበስ፣ የሸሚዛቸው የሚገርም ነው። በቃ እኛ አተን ነው ወይ ሸሚዝ? አላጣንም። ለዚህ የተሰራ ነገር ላይ አልተዘጋጀንም። ንጹህ ሆነን ኢትዮጵያኖች naturally ቆሻሻ አይደለንም። እኛ ያለውን ነገር አልተዘጋጀንም እና ተቀስቅሰው ነው የሚመጡበት። ሰው ተሰልፎ መከራውን ነው የሚያዩ። አንድና ሁለት counter ተከፍቶ በእንደዚህ አይነት ሁኔታ ቀደም ሲል ሳይከፈት የነበረ ነገር ነው። አዲስ ኤርፖርትን መስራታችን አይደለም። አሁን አዲሱን ኤርፖርት ስንሰራው የተሰራውን hardware የሚያስተናግድ ሶፍትዌር አለን ወይ? ይሄ ነው ዋናው ነገር። ህንፃው ቆሟል። እኔ የምፈራው እዛው ውስጥ የሚገባው ኃይል ማን ነው? ይሄ አስተሳሰብ ነው ወይ እዛ ውስጥ የሚገባው? ይሄ አስተሳሰብ ከሆነ መበደር አያስፈልገንም። የድሮ ኤርፖርት ይሻለናል። ከዛ ጋር የሚጣጣም ሶፍትዌር፣ ከዛ ጋር የሚጣጣም አስተሳሰብ ያስፈልጋል። ለውጥ ያስፈልጋል። ለውጥ እኮ የሚሉት ጠቅላይ ሚኒስትሩም በሙሉ ነገሩን ለወጥ አለበት እንጂ አሁን ተቋሙን ስለሰራ ነው፣ ተበድረን ኤርፖርቱን ስለሰራ ነው። እኔ በሌላ በኩል እያሰብኩ ነው፣ እየተጨነቅኩ ነው ያለሁት። ይሄንን ኤርፖርት የሚያስተናግድ ስርዓት አለን ወይ? እዛም ላይ እኮ ብድር መጠየቅ አለብን ማለት ነው። ከሌለን ይህን የምናስተናግድበት training የሚሰጡ ከሌላ አካል ማምጣት አለብን። የሚያሰለጥኑ መሆን አለበት። እንዴት እንደምንሄድ ማስተካከል አለበት። ለዛ የተዘጋጀ አካል ነው መኖር ያለበት እንጂ ተርሚናሉን ሰርተነው መታጠቢያ ቤቱም ተሰርቶ መታጠቢያ ቤቱን የሚጠብቀው ሰው ከሌለ እኮ መሽተቱ አይቀርም። ምንም ችግር የለውም። ማን ነው manage የሚያደርገው? ይህንን ተርሚናል፣ ይህንን የሚከፈቱትን counter ኦች የሚያስተናግድ አቅም አለን ወይ? የኢሚግሬሽን የሰለጠነ የሰው ኃይል አለን ወይ? አይደለም። አሁንም እኮ ቋንቋ የማይችሉ ሰዎች አሉ እዛ ጋር መግባባት የማይቻል። Fluent ሆነ ከየት ሀገር መጣ ቢቻል እንደውም አንድ ሁለት ሶስት ቋንቋ የሚናገር bilingual የሆነ ሰዎች ቢኖሩ አሉን። የተማሩ ሰው ብዙ ትምህርት ቤቶች ነበሩ፣ የውጭ ትምህርት ቤቶች አሉን። የተሻለ ክፍያም ከፍለን ጥሩ መስተንግዶ ካልሰጠነው hardware ኡ ቢሰራ እዳ ነው የሚተርፈን እንጂ ሌላ ነገር የለ። 80 ሚሊዮን ምናምን ተሰራ። 80 ሚሊዮን ብር የሚያመጣ መድረክ ከሌለን ዋጋ ያለው ነገር አይደለም። ስለዚህ በመሰራቱ ያ ነገር ደስታ ብቻ አይደለም፣ በመሰራቱ ጥሩ ነገር እንዳለ ሆኖ የሚያመጣውን ምድታ ማየት ነው። አለበለዚያ ካልተዘጋጀን አፍሪካ ከፍተናል፣ ለሌሎች ሀገሮችም ከፍተናል። ቱሪስቱስ ቢመጣ እናስተናግደዋለን ወይ? ከኤርፖርት ጀምሮ ማስተናገድ የሚቻልበት ሁኔታ አለ ወይ? የታክሲ አገልግሎታችን ጥሩ ነው ወይ? አንድ ሻንጣ ተነስቶ እኮ እዛ በር ላይ ከታክሲው በላይ ነው የሚጠየቀው ቱሪስቱ። አግባብ ነው ወይ? አንድ ሻንጣ አስቀምጠው 300 ብር። ከዚህ ቀደም ተናግረዋል ከአሜሪካን ሀገር የመጡ ሰዎች በዚህ ነገር ላይ፣ ይህንን ስራ ብናገኘው እኮ እኛም አንሄድም ነበር እዚህ ብለዋል። አሜሪካን ኤርፖርቶች ውስጥ በ2 በ3 ዶላር የሚስተናገደው ሻንጣ ተሸክመው ሄደው አመሰግናለሁ ብሎ የሚደረገው እዚህ እኮ አንድ ሻንጣ ተነስቶ 100 150 ብር የሚጠየቅበት ሁኔታ ነው ያለው። የታክሲውስ ነገር የሚተመንበት ነገር አለው። የኪሎ ሜትር ታክሲ አለን ወይ? በአግባቡ ነው ወይ የምናስተናግዳቸው? አንዳንድ ቱሪስቶች መጥተው በቂ information እስከሚያገኙ ድረስ የማይሄዱ አሉ። ቆሞ አካባቢ ደህና የለበሰ ሰው ፈልገው የሚጠይቁበት ሁኔታዎች አሉ። ይሄንንም በተጓዳኝ ነው ኤርፖርት ሲሰራ ሰውም ላይ ሊሰራበት ይገባል። ይሄ ከሌለን አንዴው እንደውም ከጋሪው ፈረሱ ነው የቀደመው ነው የምለው እኔ። ቪዛውን upon arrival እንሰጣለን ብሎ አምጥቶ bad impression ይዞ ከሚሄድ እሱ ቆይቶ መጀመሪያ እዛ ያለንን ነገር ላይ ቢሰራበት። አሁን መከፈቱ ጥሩ ነው፣ ግን ተከፈተ ብለን አይደል። አሁን ነው ስራው ያለው። አሁን ላይ ነው መሰራት ያለበት። ያለንን ኃይል ያለንን resource ሁሉ መጠቀም መረባረብ፣ የሚከታተለው ኃይል ያስፈልጋል። የሚመጣው ሰው ደጋሚ እንዲመለስ። ታይላንድ የምንሄደው አንዴ አይደለም፣ 11 ነው። አንዴ እኮ ከገባን በቃ ይዘውናል። ባጭሩ በትንሹ እንደ አቅማችን ሆቴል facilitation እናገኛለን። Shopping አለ፣ ሕክምና አለ፣ ምግብ፣ ብዙ facilitation አለ። ስለዚህ ቶሎ ሲያስብ እዚህ ታይላንድ ደርሰን እንምጣ ነው። አሁን ኢትዮጵያዊ በአንድ አውሮፕላን ላይ 70፣ 80፣ 100 ኢትዮጵያዊ ማየት ወደ ታይላንድ ሲኬድ normal ነው፣ ምንም ማለት አይደለም። ይሄ የተፈጠረው ተደጋግሞ እንዲሄድ የተፈለገው ምንድን ነው? ከሚሰጠው ከሚያገኘው ነገር ተነስቶ ነው። ስለዚህ አሁንም አንዴ መጥተውም እንዳይቀሩ መሰራት ያለበት ላይ መሰራት አለበት ብዬ ነው የምለው።
እዚሁ ላይ ጨምሩና በዚሁ እንጨርሳለን።
መጀመሪያ በጣም ሙሉ በሙሉ እስማማለሁ አቶ ቴዎድሮስ። Infrastructure ኡ hardware ኡ ብቻ አይደለም ለውጥ የሚያመጣው የሚባለው ጥሩ ነው። በሶፍትዌሩ መታገዝ ይኖርበታል። ይህ ሶፍትዌር የምንለው ደግሞ ምንድን ነው? ትልቁ ነገር ከ airport ጀምረን እንግዳውን አስተናግደን እስክንሸኝ ድረስ ቱሪዝም ወደድንም ጠላው ከሰው ጋር የተያያዘ ነው። በሰው ላይ ትልቅ ኢንቨስትሜንት ማድረግ አለብን። ለውጥ ማምጣት አለብን። ከመጀመሪያ mind ላይ ለውጥ ማምጣት ያስፈልጋል። በዚህ ሴክተር የተሰማራ ዜጋ በሙሉ የሀገር ውስጥ የሚሆን የውጭ ሀገር የ mind ለውጥ ማምጣት አለበት። አዲስ አይምሮ ይዞ ነው ይህን ስራ መስራት አለበት ብዬ ነው የማምነው። ከሱ ጀምረ በየደረጃው ከከፍተኛ ኃላፊ ጀምሮ እስከ ዝቅተኛ service ከምትሰጠው ሰራተኛ ድረስ training ያስፈልገዋል፣ ስልጠና ያስፈልገዋል። በጣም ተደጋጋሚ ስልጠና ያስፈልጋል። የአንድ ቀን ስልጠና አይደለም። በጣም ተደጋጋሚ ስልጠና ያስፈልጋል። ቅድም ያልናቸውን ችግሮች ሁሉ ልንፈታቸው የምንችለው በስልጠና ነው። ይህን ማድረግ ከቻል የተገኘውን ለውጥ ማስኬድ እንችላለን። ይሄ ነው ትልቁ መሰረታዊ ነገር ነው። አንዲት ቃል ግን ስለዚህ ስለ ኢንቨስትመንት ይሄ incentives የተባለችዋን አንድ ነገር መናገር እፈልጋለሁ። ብዙ ጊዜ በየቦታው የምትነሳ ቃል ስለሆነች ነው። በየትኛውም ሀገር ለቱሪዝምም ለሌላም ኢንዱስትሪ incentives ይሰጣል። ይሄ incentive ለሆቴሎች ብቻ አይደለም የሚሰጠው። ፋብሪካም ካለ ለፋብሪካ ማሽነሪም እንደዚህ በነፃ ነው የሚሰጠው። ስለዚህ ቱሪዝም እንደ ሴክተር፣ እንደ priority sector ለሀገር ይጠቅማል ብለን እስካሰብን ድረስ incentive መኖሩ አግባብነት ያለው ነው። ይህን incentive ግን ሁሌ በየደረጃው በቱሪዝም ብቻ ሳይሆን በሌላውም ኢንዱስትሪ abuse የሚያደርግ ሞልቷል። መንግስት ይህንን ፖሊሲ ሲያወጣ መቆጣጠሪያ ዘዴውንም አብሮ ነው ማውጣት ያለበት ብዬ የማስበው እንጂ ጥቂት ግለሰቦች ችግር ስለፈጠሩ በሴክተር ላይ ጫና እንትን ማድረግና የሀሳብ ለውጥ የፖሊሲ ለውጥ ማምጣት ጥሩ አይደለም። ሁሉም ሌባ አይደለም። ሁሉም አጭበርባሪ አይደለም። Genuinely ደግሞ ለሀገር የሚሰሩ ሰዎች አሉ። እነሱም አብሮ መጨፍለቅ የለባቸው።
አዎ፣ ግን ከዚህ በፊት ምንድነው በነበረው ልምድ እንደዚህ አይነት ፖሊሲዎች ሲወጡ ቀድሞ የሚያውቁ ሰዎች አሉ፣ ገና ከመውጣቱ በፊት።
አዎ ይገባኛል። አዎ
ከዛ ተዘጋጅተው ይጠብቃሉ። እነሱ ገብተው ይሄ abuse ካደረጉት ከጨረሱ በኋላ ትክክለኛው ነጋዴ ሳይጠቀምበት ይዘጋል።
ይገባኛል። እሱ ነገሮች እንዳሉ ሆኖ እኮ ማለት ነው። ትልቁ ነገር ምንድነው መሰለህ፣ መንግስት ማንኛውንም ፖሊሲ ሁሌ ታውቃለህ፣ ማንኛውም ነገር ምን አለ መሰለህ፣ አንተ በማንኛውም በ management ውስጥ እቅድ አለ፣ organize ታደርገዋለህ፣ implement ታደርጋለህ፣ control አለ። ሁሌ ለፖሊሲ መቆጣጠሪያ ነገር አብረህ ማስቀመጥ አለብህ። ያን ካረክ ችግሩ እየፈታው ትሄዳለህ ነው እንጂ እኔ ጥቂት ግለሰቦች በፈጠሩት ችግር ይሄ privilege መቅረት አለበት የሚባል ነገር አገርን የትም አይወስድም።
ተመልካቾቻችን እንግዲህ ለዛሬ ያደረግነው ውይይት በዚህ ይጠናቀቃል። አቶ ፋንቱ፣ አቶ ቴዎድሮስ እዚህ ድረስ መጥታችሁ ሀሳባችሁን ለኢትዮጵያ ሕዝብ ስለገለጻችሁ በጣቢያውና በራሴ ስም ላመሰግናችሁ እወዳለሁ። እግዚአብሔር ይስጥልኝ። ተመልካቾቻችን እስካሁን ስትከታተሉ የቆያችሁት ነፃ ውይይት በናሁ ቴሌቪዥን ብቻ ሲል የሚተላለፈውን ዝግጅት ነበረ። ያመለጣችሁ ሰዎች ወይም ደግሞ ሙሉን ዝግጅት ያላያችሁ ሰዎች በፌስቡክ ገጻችን በመግባት ናሁ ቴሌቪዥን ብላችሁ፣ እንደዚሁም በዩቲዩብ ገጻችን ገብታችሁ ናሁ ቴሌቪዥን የሚለውን like በማድረግ ይህንንም ዝግጅት ሌሎች ያመለጧችሁን ዝግጅቶች ሁሉ መከታተል ትችላላችሁ። በተረፈ ከቀሪ የናሁ ቴሌቪዥን ዝግጅቶች ጋር አብራችሁን ቆዩ። ሰላም።